የዋግ ኽምራ ብሔረሰብ አስተዳደር ምክር ቤት አራተኛ ዙር 11ኛ ዓመት 29ኛ መደበኛ ጉባኤውን አካሂዷል። ምክር ቤቱም የብሔረሰብ አስተዳደሩን የ6 ወር ሪፖርት ገምግሟል። ተጨማሪውን ከደጀን ታምሩ እንከታተል።
የዋግኽምራ ብሔረሰብ አስተዳደር ምክር ቤት አራተኛ ዙር 11ኛ ዓመት 29ኛ መደበኛ ጉባኤውን አካሂዷል። ጉባኤውም የአስፈጻሚውን የ2017 የስድስት ወር እቅድ አፈጻጸምና የከፍተኛ ፍርድ ቤት የስድስት ወር የስራ አፈጻጸም ክንውን ሪፖርትን በማዳመጥ መርምሮ አጽድቋል። የምክር ቤቱ አባላትን በብሔረሰብ አስተዳደሩ ያለውን ሰላም በማጽናት ሰላሟ የተረጋገጠች ሀገርን መፍጠር እንደሚገባ አሳስበዋል።
ያው ግቡ ናችሁ፣ ሰላም ይመልሱ ናችሁ፣ ተመለሱ ናችሁ። አገር ሰላም ይሁን፣ የፊቱ ይበቃናል። አሁንም ለመግባት ተስፋ አለን ብዬ ነው የማስበው።
ሰላም ከሌለ ልማትም የለም፣ እድገትም የለም። ሰላም ነው ዋናው ነገር የሚቀድመውና ሰላም ደግሞ በአንድም በሌላ መንገድ ዝም ብሎ በአንድ ብቻ እንደ አቅጣጫ ብቻ ሄደህ ሰላም አይመጣም። ይህን ሰላም በድርድር በውይይት መፍታት አንድ ትልቅ ተገቢ ነው።
በውጭ ያለው ወደ መንግስት ገብቶ እጁን ሰጥቶ ሰላም እንዲሰፍን፣ ህዝቡ ከቀየው እንዲኖር፣ ከሞት እንዲታደግ ነው እኛ ፍላጎታችን።
የአማራ ክልል መንግስት ራሱን አዴን ብሎ ከሚጠራው ቡድን ጋር ያደረገው የሰላም ስምምነት ተግባራዊ ከመደረግ አኳያ ቀሪ ተግባራት መኖራቸውን የገለጹት ደግሞ የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋንታይቱ ካሴ ናቸው።
በአማራ ክልል መንግስትና ራሱን አዴን ብሎ በሚጠራው ቡድን መካከል የተደረገው ሰላም ስምምነት መሬት መንካት ባለመቻሉ በአበርገሌና በጻግብጂ ወረዳ ያሉ ቀበሌዎች ወደ ተሟላ የልማት እንቅስቃሴ እንዳይገቡ እንቅፋት ፈጥሯል። በመሆኑ የፌዴራልና የክልል መንግስታት ትኩረት ሰጥቶ በመስራት መፍትሄ እንዲሰጥና ስምምነቱ በተሟላ መንገድ በመፈጸም ወደ ተሟላ የልማት ስራ እንዲገባ የብሔረሰብ ምክር ቤቱ አጥብቆ ይጠይቃል።
በብሔረሰብ አስተዳደሩ ደጋማ አካባቢዎች ባለፈው ክረምት በፈጠረው የተፈጥሮ አደጋ ምክንያት ለከፋ ችግር የተጋለጡ ወገኖችን ለመርዳት መንግስትና አጋዥ ድርጅቶች ሰብአዊ ድጋፍ እንዲያቀርቡ ጥሪ አቅርበዋል። ዋና አፈ ጉባኤዋ
በየደረጃው ያለው የመንግስት አካላትና በብሔረሰብ አስተዳደራችን የሚሰሩ መንግስታዊ ያልሆኑ ድርጅቶች እየተሰደደ ያለው የህብረተሰብ ክፍል ተገቢውን ሰብአዊ ድጋፍ አግኝቶ በቀየው ላይ ተረጋግቶ እንዲቀመጥ የተጣለባቸውን ኃላፊነት እንድትወጡ ብሔረሰብ ምክር ቤቱ ያሳስባል።
የዋግኽምራ ብሔረሰብ አስተዳደር ምክር ቤት አራተኛ ዙር 11ኛ ዓመት 29ኛ መደበኛ ጉባኤውን ሲያጠቃልልም በአስፈጻሚው የቀረቡ የመምሪያ ሹመቶችን በማጽደቅ ተጠናቋል።